ሰላም፣ እንዴት ናችሁ? ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። የዛሬ ቪዲዮአችን የሚሆነው ስለ coffee cupping ወይም ደግሞ ቡና ቅምሻ ምን ይመስላል፣ step ኦቹ ምንድን ናቸው እና ደግሞ እንዴት ነው cup የምናደርገው፣ taste የምናደርገው እንዴት ነው የሚሉትን እና የምንጠቀማቸውን material ኦች አሳያችኋለሁ አንድ ላይ። ስለዚህ የዛሬ ቪዲዮአችን የሚሆነው ስለ ቡና ቅምሻ ይሆናል ማለት ነው። እና ቡና ቅምሻ ሲባል ወይም coffee cupping ሲባል ምንድነው? የቡናውን flavor ኡን፣ aroma ውን እና ደግሞ በአጠቃላይ የቡናውን quality evaluate የምናደርግበት system ነው coffee cupping የሚባለው ማለት ነው። በመቅመስ ቡና መቅመስ ማለት ነው። ስለዚህ ቡናን ስቀምስ የቡናውን flavor፣ aroma ውን እና ደግሞ ምን አይነት quality ያለው ያ ቡና የሚለውን taste evaluate የምናደርግበት መንገድ ነው ማለት ነው። እና evaluate ስናደርግ parameter ኦች አሉ፣ የተለያዩ parameter ኦች coffee taste ስናደርግ የምናያቸው ማለት ነው። Aroma ው ጥሩ ነው ወይ፣ flavor ኡ አሪፍ ነው ወይ እና ደግሞ defect የለውም ወይ የሚለውን check እናደርጋለን። Sweet ነው ወይ ያ ቡና የሚለውን እና uniformity ውን check እናደርጋለን። ሁሉም cup ኦች taste ልናደርግባቸው የተቀመጡት cup ኦች አንድ አይነት taste ነው ወይ ያላቸው የሚሉትን check እናደርጋለን። የቡና acidity የምንለው አለ፣ body የምንለው አለ። በአጠቃላይ እነዚህ evaluate የምናደርግበት system ነው cupping የምንለው ማለት ነው። ስለዚህ ቡና cup ስናደርግ የተለያዩ material ኦችን እንጠቀማለን። አሁን step by step አሳያችኋለሁ እና step ኦችን ከመግባታችን በፊት የሚያስፈልጉ ምንድን ናቸው cup ለማድረግ የሚሉትን ላሳያችሁና ከዛ ወደ cupping step ኦች እንገባለን ማለት ነው። ስለዚህ taste ስናደርግ ወይም ደግሞ cup ስናደርግ የተለያዩ ነገሮችን እንጠቀማለን። Cup የምናደርግባቸው material ኦች አሉ። እነሱን ላሳያችሁ አንድ በአንድ ነው። ከዛ በኋላ ወደ step ኦች እንገባለን ማለት ነው። እና ከእነሱም ውስጥ የመጀመሪያው ማንኪያ፣ ማንኪያ የራሱ የሆነ የ cupping ማንኪያ አለ። ይሄኛው ማንኪያ እንደምታዩት ከዛኛው ማንኪያ ለየት ያለ ነገር ነው። ትንሽ ወደ ውስጥ ትንሽ በደንብ እንዲይዝ ተደርጎ እንትን ያለ ማንኪያ ነው። ይሄንን እንጠቀማለን ለ cupping። ይሄኛው ማንኪያ ነው የምንጠቀመው። ከዛም ውጪ cup አለ ለቅምሻ የተዘጋጀ ማለት ነው። ላዩ ላይ ቁጥሮች አሉ። የሚታያችሁ ከሆነ ላሳያችሁ። እዚህ ጋር ቁጥሮች አሉ። እነዚህ ቁጥሮች ማለት 200 ml እና 150 ml ነው የኛ፣ እና እነዚህ የውሃ መጠኑን ለማሳየት ነው። እዚህ ድረስ ካደረግነው 200 ml ይሆናል። ከታች ደግሞ ከሆነ 150 ml ውሃ የመያዝ አቅም አለው። ስለዚህ ይሄንን አይተን ነው የቡናውን መጠን መወሰን የምንችለው ማለት ነው። Water to powder ratio መስራት እንድንችል በዚህ መልኩ ነው፣ ይሄን አይተን ነው check አድርገን ውሃውን ቡናውን የምናመጣጥነው ማለት ነው። ስለዚህ ይሄኛውን እንጠቀማለን። ከዛም ውጪ ቡናውን መመዘን ስላለብን መጀመሪያ ሚዛን እንጠቀማለን። ከመፈጨቱ በፊት መጀመሪያ ተመዝኖ ነው ቡናው የሚቀመጠው። ስለዚህ ለመመዘን ይሄንን ሚዛን እንጠቀማለን። ከዛ ደግሞ ቡናውን ውሃ የምናደርግበት፣ ማንኪያችን የምናለቀልቅበት፣ ውሃ የምናደርግበት ይሄ material አለን። ከዛ ውጪ ደግሞ ይሄኛው ቡናውን ከቀመሰን በኋላ ማንውጠው ከሆነ እዚህ ላይ የምንተፋበት ስፒተን ይሄኛው ያስፈልገናል ማለት ነው። ስለዚህ እነዚህ material ኦች ያስፈልጉናል cup ለማድረግ። ከዛም ውጪ ውሃ መጣጃ አለን፣ ውሃ እንጥዳለን። የፈላ ውሃ እንትን የምንልበት እሱም አለ፣ እሱንም እናዘጋጃለን። Cup ከማድረጋችን በፊት እነዚህ material ኦች አዘጋጅተን ነው እንትን የምንለው። በጣም ንጹህ መሆን አለባቸው፣ clean መሆን አለበት። ምንም አይነት ከሽታ የጸዳ መሆን አለበት። ምንም አይነት ሽታ ሊኖር አይገባም። ማለት የምናጥብበት ሳሙና ራሱ በደንብ መለቅለቅ አለበት ማለት ነው ለ cupping፣ ለምን effect ስላለው ቡና ላይ መጨረሻ ላይ። ስለዚህ እነዚህ መጀመሪያ እናዘጋጃለን። ካዘጋጀን በኋላ ወደ step ኦች እንገባለን ማለት ነው። እና የመጀመሪያው step የሚሆነው ለ cupping መጀመሪያ ቡናውን የ roast የተደረገ ቡና አለ፣ እሱን እናዘጋጃለን። Roast የተደረገውን ቡና ላምጣና ላሳያችሁ። ስለዚህ ይሄኛው ቡና አለ። ስለዚህ step ኦችን ላሳያችሁ እየመዘንኩ መጀመሪያ ቡናውን እንመዝናለን። ይሄኛው cup ማለት ነው። Cup ስናደርግ ሶስት ወይም አምስት ነው የምንጠቀመው። ስታንዳርዱ አምስት ነው እና አምስቱን ስናስቀምጥ በ M shape አድርገን ነው የምናስቀምጠው። አሁን ግን እኔ ለማሳየት ስለሆነ በአንድ cup ነው ማሳያችሁ። Step ኦቹን ለማሳየት ብቻ ስለሆነ በአንድ cup አሳያችሁና ለሌላ ጊዜ ሌሎች sample ኦችን እኛ ስንቀምስ ያለውን step ኦች ሁሉንም ነገር ያኔ አሳያችኋለሁ ማለት ነው። አሁን ግን በአንድ cup ምን አይነት step ኦች እንደሆኑ እንዳሉት cupping አሳያችኋለሁ ማለት ነው። ስለዚህ እነዚህን ካዘጋጀን በኋላ ስለዚህ እነዚህ material ኦቻችንን ካዘጋጀን በኋላ የመጀመሪያውን step እንትን እንበል፣ ቡናውን እንመዝን። የ roast የተደረገ coffee አለ። ስለዚህ ይህን roast የተደረገ coffee ልመዝና ላሳያችሁ። መጀመሪያ ይሄን ሚዛን ካስቀመጥኩ በኋላ ዜሮ አድርገዋለሁ። ይሄን ሚዛን ለምን የ cup ኡ እንዳይመዝንብኝ ዜሮ ካደረኩ በኋላ እኛ የምንጠቀመው እንዳልኳችሁ 11 ግራም ነው። 11 ግራም እንዲሆን አደርገዋለሁ ማለት ነው። ከዛ 11 ግራም ከሆነልን በኋላ ይሄኛው አያችሁት 11 ግራሙ ይሄንን እንፈጨዋለን ማለት ነው። Grind machine አለን፣ በዛ እንፈጨዋለን። ከዛ ፈጭቸው ደግሞ ላምጣና ላሳያችሁ። ይሄን ቡና እንፈጨዋለን። ስለዚህ ይሄኛው ነው የተፈጨው ቡና ይሄ ነው። እንደዚህ ከፈጨነው በኋላ ስንፈጭ በጣም መድቀቅ የለበትም፣ በጣም ደግሞ ሽርክት መሆን የለበትም፣ medium ነው መሆን ያለበት። ስለዚህ በዛ መልኩ ከፈጨሁት በኋላ አሁን ለቀጣዩ step የሚሆነው fragrance የሚባል አለ። የቡናውን ደረቁ ማለት ነው። ይሄኛው ዱቄቱ እንዳለ እናሸተው fragrance ይባላል። ይሄ ማለት ይሄ የምንወስደው fragrance ነው የምንለው። ቡና ውሃ ሳይከተትበት በፊት ያለው ሽታው fragrance ይባላል። ወይም ደግሞ dry aroma የምንለው ይሄኛውን part ነው ማለት ነው። ስለዚህ ቡናው ከተፈጨ በኋላ fragrance ኡን እንወስዳለን። ቡናው ከተፈጨ በኋላ ቀጣይ step fragrance ኡን መውሰድ ነው ማለት ነው። ስለዚህ እንደዚህ አድርገን fragrance ኡን እንወስዳለን። ከዛ ከተፈጨ በኋላ በጣም ብዙ መቆየት የለበትም። ከ15 ደቂቃ በላይ መቆየት የለበትም። ለምን ውስጥ ያለውን ሁሉም ነገር ያጣል ማለት ነው። ንፋስ ስላለ አየርም ስላለ በጣም flavor ኡ እንትን እንዳይለን ከተፈጨ በኋላ ብዙ መቆየት የለበትም። ስለዚህ ቀጣዩ step የሚሆነው timer አለን። Timer እናዘጋጃለን። በ timer ኡ መሰረት ውሃ timer on ካደረግን በኋላ ውሃ እንከታለን ማለት ነው። ቀጣዩ step ይሄ ነው። የፈላ ውሃ አለን። ስለዚህ እሱን እንከትበታለን ማለት ነው። Timer ኣችንን on እናደርጋለን። ከዛ ቡናውን እንከታለን፣ ውሃውን እንከታለን። 250 200 ml ነው። ስለዚህ በዛ መሰረት ውሃውን ከተትኩኝ ማለት ነው ቡናው ላይ። ቀጣይ step የሚሆነው aroma እንወስዳለን። ውሃ ከጨመርን በኋላ ይሄ የሚሸተን ከላይ የሚወጣው ሽታ አለ፣ እሱን እንወስዳለን። ይሄ aroma የምንለው ማለት ነው። ቅድም የወሰድነው ውሃ ሳንከት በፊት ነው። አሁን ደግሞ ውሃ ከተትን በኋላ ይሄን እናሸትና aroma ውን እንወስዳለን ማለት ነው። ከዛ አሁን ገና ነው ደቂቃው፣ ይሁት 52 ነው የሚለው፣ ሰከንድ ነው የሚለው። ስለዚህ 4 ደቂቃ ሲሞላው ይሄ ከላይ ያለውን part፣ ይሄ የምንለው የምናየው እዚህ ጋር ያለው part crust ነው የሚባለው፣ እሱን break እናደርጋለን ማለት ነው። 4 ደቂቃ ሆኖታል። አሁን break ማድረግ እንጀምራለን ማለት ነው። Break የምናደርገው እንዳልኳችሁ ይሄ የላይኛው part የቡናው crust የምንለው part አለ። ይሄኛውን crust ኡን break እናደርገዋለን። ሶስቴ ነው የምናደርገው። ሶስቴ ካደረግን በኋላ እናሸተዋለን ማለት ነው ሽታውን። አሁን ይሄ step ኡን እንዴት እንደማደርግ ስለዚህ አሁን break አድርጌዋለሁ። እንዳያችሁኝ ሶስቴ ነው break፣ ሶስቴ ነው የምታደርጉት። ማንኪያው ከስር አትገቡም። ከስር ያለው የቡናውን part አትነኩትም። ከላይ ብቻ ነው። ከላይ አዙራችሁ ሶስቴ አድርጋችሁ ከዛ aroma ውን ትወስዳላችሁ ማለት ነው። እንደዚህ ካደረግን በኋላ ቀጣዩ step የሚሆነው skimming የምንለው ነው። Skimming ማለት ከላይ ያለውን part እናነሳለታለን ማለት ነው። ይሄኛው layer ኡን ይሄኛውን part ከላይ ያለውን እናወጣዋለን። ከዛ አውጥተን እዚህ ላይ እናደርገዋለን። ይሄ ማለት skimming የምንለው process ነው። ከ break ካደረግን በኋላ የሚቀጥል process ነው። እነዚህ ሁለት ማንኪያዎችን ተጠቅሜ ነው skim የማደርገው ማለት ነው። እንደዚህ እናደርገውና ሁለቱን እንደዚህ ከያዝን በኋላ እንደዚህ አድርገን ከላይ ያለችዋን part እንደዚህ እናነሳታለን ማለት ነው። እቺ oil ኧን part ትወጣለች። ስለዚህ ይሄኛው step ማለት skim ማድረግ ነው። ይሄኛው ከላይ skim አድርጌዋለሁ። Skim ካደረኩት በኋላ ቀጣዩ step የሚሆነው ቡናው ቀዝቅዞልኛል። ስለዚህ እንቀምሰዋለን ማለት ነው። ስንቀምስ እችኛዋ ስፒተን ትባላለች። የቀመስነውን የማንውጠው ከሆነ እዚህ ላይ ነው የምንተወው ማለት ነው። ስለዚህ የመጀመሪያውን ስለዚህ ይሄ ነው ቡና ቅምሻ ማለት። ከዛ እንደዚህ ካደረግን በኋላ የራሱ መመዝገቢያ form አለ፣ ECA form አለ፣ የ Specialty Coffee Association ያዘጋጀው form አለ። በዛ መሰረት rate እናደርገዋለን ማለት ነው ቡናውን። Cup score የሚባል አለ። ከ100 10 እንትኖች አሉ፣ parameter ኦች አሉ። እነሱን ደምረን የምናስቀምጥበት ማለት ነው። ስለዚህ cup ካረግን በኋላ እያንዳንዱ ነገሮች እንጽፋለን። ምን አይነት taste፣ ምን አይነት ጣዕም አለው፣ flavor ኡ እንዴት ነው፣ ቀድመን የወሰድነው fragrance አለ አይደል? እሱንም rate እናደርጋለን። Aroma ውን ውሃውን ከከተትን በኋላ ያለውንም እሱንም rate እናደርጋለን። ከ10 ነው fragrance እና aroma ከ10 እንሰጣለን። ከዛ በኋላ after taste የሚባል አለ፣ ወይም ደግሞ ቡናው ከቀመስን በኋላ ውጠነው ወይም ደግሞ ተፍተነው አፋችን ላይ የሚቀር ነገር ካለው ያ ቡና lingering የምንለው ማለት ነው። እሱንም ከ10 እንሰጣለን ማለት ነው። ከዛም ውጭ acidity የሚባል አለ፣ body የሚባል አለ። እነሱን detail እያንዳንዳቸው በሌላ በ sample ስንቀምስ ያለውን ስለማሳያችሁ ይሄ ነው። እና acidity የምንለው አለ። Acidity ማለት ምላሳችንን ወጋ የሚያደርግ ነገር ካለው እሱንም value እንሰጠዋለን። Body ም ካለው አፍ ላይ ከበድ የሚል ነገር ካለው uniformity ውን check እናደርጋለን። Acidity sweetness ኡን check እናደርጋለን። እና ደግሞ acidity body ው balance አድርጓል የሚለውንም balance check እናደርጋለን። እና በአጠቃላይ overall ሰርተን ከ100 ያን ቡና cup score እናስቀምጣለን ማለት ነው። ስለዚህ cupping ይሄ ነው በአጭሩ፣ step ኦቹ እነዚህ ናቸው። ግን sample ስንቀምስ እያንዳንዱ step ኦች አሳያችኋለሁ። Sample የተለያዩ sample ኦች ናቸው። ግን አንድ sample ስንቀምስ ወይ ሶስት cup ወይ አምስት cup አድርገን ነው ያንን sample በአምስት cup እና በሶስት cup አድርገን ነው የምንቀምሰው ማለት ነው። እና እችኛው በአንድ cup ያሳያችሁ step ኦችን ለማሳየት ያክል steaming ምንድን ነው፣ break ማድረግ ምንድን ነው የሚለውን ነገር እንድታዩት ያክል ለማሳየት ነው እንጂ የምንቀምሰው በሶስት እና በአምስት cup ነው። በሶስት cup ወይም ደግሞ በአምስት cup ነው የምንቀምሰው። እና በቀጣይ ሌሎች ቪዲዮችን ማሳያችሁ ይሆናል ስለ cupping። እና ጥያቄዎችም ካላችሁ ብትጠይቁኝ እና እንድሰራላችሁ የምትፈልጉት ቡና ላይ ቪዲዮዎች ካሉ ብትነግሩኝ comment ላይ ብዙ ቪዲዮችን መስራት እችላለሁ። እኛም ኤክስፖርት ስለምናደርግ እንደዚህ cup አድርገን ኤክስፖርት የምናደርገው፣ ስለዚህ እያንዳንዱ step ኦች አሳያችኋለሁ ማለት ነው። ቪዲዮን እስከ መጨረሻ ድረስ ማየታችሁ እንዳትረሱ፣ like አድርጉ፣ subscribe አድርጉ እና በቀጣይ ሌላ ቪዲዮ ላይ እንገናኛለን። አመሰግናለሁ።